ይህን ከሰራን በኋላ የምንሄደው ደግሞ ወደ toilet ነው። የ toilet fixture ኦችን ደግሞ የምንፈልገው እዚህ ጋር ነው። እዚህ በመግባት mechanical የሚል አለ። እዛ ውስጥ ገብተን plumbing fixture፣ እነዚህን fixture ኦች እናስገባለን ማለት ነው። እዚህ ላይ የምናያቸው የ fixture ኦቹ የቧንቧ type ኦች ናቸው። ይህን ከመረጥን በኋላ እዚህ ጋር እናስቀምጣለን ማለት ነው። ይህን እናስቀምጣለን። አሁንም እዛው በመግባት ሌላ fixture እመርጣለሁ። ይህንን የቁም ሻወር ነው። ይህንን okay እንለዋለን። አሁንም toilet direction ኑን በማዞር okay ብለን ይህንን እናስቀምጣለን። እዚህ ላይ የምናየው balcony ያችን ላይ የ wall type ነው ያለው። ይህንን ወደ rail እንቀይረዋለን ማለት ነው። ይህን ደግሞ ለማምጣት object building structure ውስጥ fence and rail የሚል አለ። እዚህ ጋር የምንፈልገውን መምረጥ እንችላለን። ይህን ከመረጥን በኋላ እዚህ ጋር click በማድረግ እዚህ ላይ ማምጣት እንችላለን ማለት ነው። ይህንን delete እንለዋለን። ይህንን እዚህ ላይ እናመጣዋለን። ይህን ካመጣን በኋላ ይህን stretch እናደርገዋለን። ይህን ከጨረስን በኋላ በ marquee specific select እናደርጋትና ይሄንን Control A select all ወይም እዚህ ያለውን ብቻ select all አድርገን ይህን በ shift ማጥፋት እንችላለን ማለት ነው። Edit ውስጥ grouping የሚል አለ። ይህንን group አደርገዋለሁ። ይሄ የሚጠቅመን ምንድነው? አንድን ነገር በቀላሉ select ለማድረግ ይጠቅመናል። ይህንን select ስናደርግ እንደ አንድ ያነብልናል ማለት ነው። ይህንን ሁሉ ላይ ማስቀመጥ እንችላለን። Right click በማድረግ move፣ እዚህ ጋር drag multiple copy የሚል አለ። ይህንን በመጠቀም እዚህ ጋር click አድርገን ይህንን duplicate ማድረግ ያስችለናል ማለት ነው። ይህንን ከጨረስን በኋላ select all አድርገን ungroup ማድረግ እንችላለን። ይህንን select፣ ይህንንም shift ን በመጫን ሌሎችንን select እንዲያደርግልን ይጠቅመናል። ይህንን ungroup ማድረግ እችላለሁ። ይህንን ወደዛ mirror ለማድረግ መጀመሪያ እዚህ ላይ line ማስመር፣ ይህን ካሰመርኩ በኋላ እነዚህም በ arrow tool select እናደርጋቸዋለን ማለት ነው። ይህንን right click በማድረግ mirror copy ይለውና እዚህ ጋር mid point ኡን ያሳየኛል። ይህንን click አደርጋለሁ። Shift ን በመጫን click በማድረግ ይህንን mirror copy ያደረገልኝ ማለት ነው። ስለዚህ እዚህ ላይ የምናያቸው feature ኦች ይህን ለምሳሌ ያህል stair area ስለሆነ እናጠፋዋለን ማለት ነው። ይህንን ከጨረስን Control A ብለን edit ውስጥ group የነበረውን ungroup ማድረግ ይቻላል። ይህን ከጨረስን በኋላ የምንሄደው ወደ ground ነው ማለት ነው። ወደ ground ስንወርድ ground ላይ እዚህ ላይ የምናያቸው feature ኦች አሉ። እዚህ ጋር ለካፌ ነው ያልነው። እዚህ ጋር ደግሞ ለሬስቶራንት ብለነዋል። ለሱፐርማርኬት or restaurant መጠቀም እንችላለን። ይህን ለሱፐርማርኬት ካደረግነው ይህንን ማስገባት ያለብን fixture የሱፐርማርኬት ነው። እዚህ ላይ ደግሞ የካፌ ከሆነ የካፌ ነው። ካፌ ምን ምን ማሟላት እንዳለበት እናውቃለን። ሱፐርማርኬት ደግሞ ምን ምን ማሟላት እንዳለበት እናውቃለን ማለት ነው። እዚህ ላይ የምናየው ካፌ ውስጥ kitchen ኦች አሉ። ሌላ material ኦች፣ ወንበሮች፣ fixture ኦች አሉ። ባንኮኒ አለ። ብዙ አይነት fixture ኦች እዚህ ጋር እንጠቀማለን። እዚህ ጋር ደግሞ shelf ኦች አሉ። እንደዛ እያልን መጠቀም እንችላለን ማለት ነው። እዚህ ላይ ደግሞ stair ይኖረናል። እዚህ ጋር stair በማለት ይህንን U shape የሚለውን እጠቀማለሁ። Okay በማለት እዚህ ጋር U shape የሆነ stair እናገኛለን። ይህንን mirror ማድረግ እንችላለን። Mirror የሚለውን በመጠቀም የ stair ኡ መግቢያችን በዚህኛው ገጽ ይሆናል። ይሄ ከፍ በሚለው class size ይጨምርልናል ማለት ነው። እዚህ ላይ የሚታየን ክፍት ቦታውን ይህንን ለ office መጠቀም እንችላለን። እዚህ ጋር office ኣችን በር ይኖረዋል ማለት ነው። ወይም office ኣችን እስከዚህ ድረስ ማድረግ እንችላለን። እዚህ ድረስ ልንጠቀምበት እንችላለን። እዚህ ላይ የምናየው stair ኡ ከፍ ከፍ ብሎ ከዚህ በኋላ 1 ከ50 እስከ 3 ሜትር ድረስ ያለው ነው የሚያሳየን ማለት ነው።
ስለዚህ ይሄንን እስከዚህ ድረስ ማስፋት እንችላለን ማለት ነው። ይሄንን ካረግን በኋላ ሌላው ደግሞ እዚህ ላይ entrance ኣችን ይሄ ነው። ስለዚህ entrance ኣችን ምን ምን መደረግ እንዳለበት እሱን እናያለን ማለት ነው። Entrance ን emphasize ማድረግ አለብን። Entrance ን ለመግለጽ የምንጠቀምባቸው feature ኦች አሉ። እነሱን በመጠቀም entrance ኣችን dominant element እንዲሆን እንሰራለን ማለት ነው። ወደዚህ ሲሄድ ደግሞ ታች ያለውን ኮፒ ማድረግ እችላለሁ። ይሄንን select በማድረግ እና ይሄን ኮፒ ወደ first floor ይሄንን paste አድርገዋለሁ። ይሄ paste የተደረገውን ከታች ያለውን ይሄንን እዚህ ጋር የምንጠቀምበት feature ራሱን የቻለ feature አለው። እዚህ ላይ የምንጠቀምበት feature ምንድን ነው? እዚህ ጋር janitor room አለ። Janitor ማለት የጽዳተኛ room ነው። እዚህ ጋር እያንዳንዱ block አላቸው ማለት ነው። ይሄንን እዚህ ጋር click በማድረግ ይሄንን wall እሰራለሁ ማለት ነው። እዚህ ጋር ራሱን የቻለ wall ይኖረዋል። ይሄ እስከዚህ ድረስ ይሄዳል ማለት ነው። ይሄንን እዚህ ጋር trim በማለት መቁረጥ እችላለሁ፣ ወይም በ control ይሄንን መቁረጥ እችላለሁ። ብዙ ኦፕሽኖች አሉት። ከነዛ option አንዱን በመጠቀም መጠቀም እችላለሁ ማለት ነው። እዚህ ጋር የምናያቸው እስከ fifth floor የሚሄዱ እነዚህ object ኦች የ janitor room ናቸው ማለት ነው። ሌላው የሚቀረን slab ያስፈልገናል። Slab እዚህ ጋር click በማድረግ ይሄንን object መስራት እችላለሁ ማለት ነው። ይሄንን በ 3D ማየት እንችላለን። እስካሁን የሰራነው የ ground እና የ first floor ነው ማለት ነው። ይሄንን ከሰራን በኋላ እነዚህ ነገሮች ወደ ላይ copy copy ማለት እንችላለን ማለት ነው። እዚህ ላይ wall ያስፈልገናል። እዚህም እንደዚሁ ይሄንን property ያቸው አንድ እንዲሆን ከፈለኩ ቁመታቸው ይህንን select በማድረግ እዚህ ጋር pick up እዚህ ጋር pick አደርጋለሁ ማለት ነው። እዚህ ላይ pick ካደረኩ በኋላ የዛን property እዚህ ጋር አገኘዋለሁ። ይሄንን select በማድረግ የምፈልገው ድረስ በዚህ stretch የሚል አለ። እሱን በመጠቀም click ማድረግ እንችላለን። ይህንንም እንደዛው ወደዚህ stretch እናደርገዋለን ማለት ነው። ይህንንም እንደዛው እዚህ ውስጥ ገብተን property ው ምን አይነት እንደሆነ እናየዋለን። ስለዚህ የ3 3 የሚለውን 2 እናደርገዋለን ማለት ነው። ይህንም 2። Okay። እዚህ ላይ ይህንን select በማድረግ pick ካደረግኩ በኋላ እዚህ ጋር ይህን window ሰራለሁ ማለት ነው። እዚህ ላይ የሚታዩን slab ኦችን እነዚህን እዚህ ጋር node አለ። ይሄንን በመምረጥ እዚህ ጋር node create አደርጋለሁ ማለት ነው። እዚህ ላይም እንደዚሁ ተመሳሳይ የሆነ feature እንሰራለን ማለት ነው። ይህንን ከጨረስን በኋላ ዲዛይን ውስጥ story setting የሚል አለ። ይሄንን copy all እለዋለሁ። የት ላይ? First ላይ paste፣ second ላይ paste፣ እዚህ ላይ third ላይ paste፣ fourth ላይ paste፣ fifth ላይ paste በማድረግ ከዛ በኋላ okay እንለዋለን። ይህንን ከጨረስን በኋላ 3D ማየት እንችላለን። እዚህ ጋር fifth floor ድረስ የተሰራ ነው የሚያሳየን። Floor plan ተመልሼ ወደ floor plan እሄዳለሁ። ይሄን ከጨረስኩ በኋላ ዲዛይን ውስጥ story setting insert above እዚህ ጋር 3000 እለዋለሁ። Okay፣ fifth floor ላይ ያለውን slab select በማድረግ ኮፒ ወደ ስድስተኛ floor paste አደርገዋለሁ።
እዚህ ጋር የዚህን አይነት 3D ያመጣልናል ማለት ነው። Right click አድርገን go to floor plan ወደ zero story ልሂድ እና እዚህ ላይ ደግሞ ያሉትን edit ማድረግ ይቻላል ማለት ነው። ይህንን slab click ይህንን ካደረግን በኋላ entrance ኡን emphasize ለማድረግ የምንጠቀምበት ራሱን የቻለ feature አለው። እዚህ ጋር እንሰራለን። እዚህ ጋር ወጥቶ የሚታየን entrance ኡን emphasize ለማድረግ የምንጠቀምበት ነው። ይህንን ከሰራን በኋላ right click go to floor plan ወደ first floor ሄደን እዚህ ጋር እኛ የሰራነው window የእሱን property እናያለን። እዚህ ጋር pick parameter ይህንን click አደርጋለሁ። እዚህ ጋር ground በመሄድ ይህንን stretch ማድረግ እችላለሁ። ይህንንም stretch በማድረግ ይህንን right click አድርገን move drag multiple copy እንለዋለን። ይህንን ተመሳሳይ ቁመትና size ያላቸው ነገሮች እዚህ ጋር ኮፒ እናደርጋለን ማለት ነው። Right click 3D እዚህ ጋር የሚያሳየን feature አለ ማለት ነው። ሌላው እዚህ ላይ step እንሰራለታለን። ይሄንን select ያደረግነውን እዚህ ጋር በመግባት 150 እዚህ 15 ሴንቲሜትር ነው ዝቅ የሚለው 150 ብለን negative ካረግነው ወደ ታች ይወርድልናል። ይህንን 3D ብለን ብናየው እዚህ ጋር የሚመጣው feature አለ፣ ራሱን የቻለ feature አለው። Step ይታየናል ማለት ነው። Floor plan እዚህ ጋር slab ኡን መስራት እንችላለን። ከታች basement መቀመጫ ይህንን negative 300 እዛ ይህንን ወይ ይህንን በመጠቀም 3D ይህንን ያሳየናል። ይህንን select right click select and activate ይህንን እንከፍታለን። Slab ውስጥ በመግባት negative 300 okay። ይህንን click አድርገን እዚህ ጋር ያለውን material እቀይርለታለሁ ማለት ነው። Okay በማለት እዚህ ጋር 3D አድርገን ማየት እንችላለን። ይህን ያሳየናል። ይህንን right click አድርገን go to floor plan ይህንን እዚህ ጋር more የሚለው ውስጥ በመግባት ካሜራ ይህንን አሳየዋለሁ ማለት ነው። Arrow ይህንን select right click right click 3D በማለት እዚህ ጋር ያለውን feature እናያለን ማለት ነው። እዚህ ላይ የምናየው G+5 የሆነ building ይታየናል ማለት ነው።